የጌታ ቃል መሰረት ያደረገው ማርቆስ ወንጌል ምዕራፍ 16 ቁጥር 15ን መነሻ በማድረግ የጌታን ሐሳብ እናይና መልእክቱን እንቀጥላለን። ዛሬ የማካፍላችሁ የእግዚአብሔር ቃል እንደዚህ የሚል ርዕስ ሰጥቼዋለሁ። የእግዚአብሔር መንግስት አንገብጋቢ አጀንዳ በሚል ርዕስ ነው የምናገረው። የእግዚአብሔር መንግስት አንገብጋቢ አጀንዳ። በመጽሐፍ ቅዱሳችን ላይ ሁለት ትልልቅ የሚባሉ ትእዛዛት አሉ። አንደኛው ትእዛዝ Great Commandment ወይንም ታላቁ ትእዛዝ የምንለው ነው። ሰው ከእግዚአብሔር ጋር ያለው ግንኙነት፣ እግዚአብሔር አምላክን በፍጹም ልብህ በፍጹም ነፍስህ ውደድ የሚለው ትእዛዝ። ሌላው ደግሞ ሰው ከሰው ጋር ያለው ግንኙነት፣ ከጎረቤቱ ጋራ፣ ከመስሪያ ቤት ጓደኛው ጋራ፣ ከ classmate ኡ ከትምህርት ቤት ጓደኛው ጋራ፣ በቢዝነስ ዓለም ከተቆራኘው የሥራ ጓደኛው ጋር ያለው ግንኙነት፣ ባልንጀራውን የሚወድበት አምላክ የሰጠው መውደድ ነው Great Commandment ወይንም ታላቁ ትእዛዝ የምንለው። ሌላው ደግሞ ታላቅ ነገር አለ፣ Great Commission የምንለው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ከቁጥር 18 እስከ 20 ባለው ክፍል ለደቀ መዛሙርቱ ወይንም በሌላ መልኩ በአዲስ ኪዳን ላለች ቤተ ክርስቲያን የሰጠን ታላቅ ተልእኮ ነው። ይህም ታላቅ ተልእኮ የእግዚአብሔር መንግሥት የወቅቱ አንገብጋቢ አጀንዳ ወንጌል ነው። ሁላችንም በጋራ እንደምናውቀው ያለንበት ዘመን የመጨረሻው ዘመን ነው። አገር በአገር ላይ፣ ሰው በሰው ላይ እየተነሳ ያለበት፣ ወንድም ለገዛ ወንድሙ የማይራራበት፣ ኃጢአት እንደ ጽድቅ የተቆጠረበት፣ ሰዎች በእውቀት አሊያም ባለማወቅ በወገኖቻቸው ደም እየታጠቡ ባሉበት ወቅት ላይ እንገኛለን። ይሄ ደግሞ በማቴዎስ ወንጌል ምዕራፍ 24 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገረን ትንቢታዊ ቃል በዘመን መጨረሻ ላይ እንዳለን አመልካች ነው። በዘመን መጨረሻ ላይ ያለች ቤተ ክርስቲያን ከእግዚአብሔር የተሰጣት ዋና ተልእኮ ምንድን ነው? መልካም ነው። በኪራይ ቤት ከማምለክ በግል ይዞታ ማምለክ መልካም ነው። በተለያዩ አስፈላጊ ቁሳቁሶች የምናመልከው ቤተ ክርስቲያን ሲሞላና ሲትረፈረፍ ማየት፣ ግን ከዛ በላይ እግዚአብሔር አሁን ላለች ቤተ ክርስቲያን አጀንዳ አለው። ምንድን ነው የእግዚአብሔር መንግሥት አጀንዳ ካልን ወንጌል ነው። አሁን ባለንበት ዘመን በኢትዮጵያ ብቻ ሳይሆን እኔም ባለሁበት ሀገር ቤተ ክርስቲያን ከእህት ቤተ ክርስቲያን ጋር ፉክክር ላይ ነን ያለ ነው። የኔ ይዞታ ይበልጣል፣ እኔ ያሰራሁት ሕንፃ ጎረቤት ካለው ቤተ ክርስቲያን ሕንፃ ይሻላል በሚል ቁሳዊ በሆነ ነገር አብያተ ክርስቲያናት ፉክክር ውስጥ በገቡበት በዚህ ጊዜ የእግዚአብሔር የልብ ሐሳብ ወይንም የወቅቱ አጀንዳ ምንድን ነው ብለን ቃሉን ስናጠና ወንጌልና ወንጌል ነው። ምዕራፍ 16 ቁጥር 15 የጌታ ቃል እንዲህ ይላል። እንግዲህ እንዲህ አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ምን አድርጉ? ሂዱ። ጌታ ይባረክ። ሲያጠገባችሁ ያለውን ሰው ሂድ በሉት። ወደኛ የማምለኪያ አዳራሽ ሰዎች በአንድም ይሁን በሌላ መልኩ ላይመጡ ይችላሉ። እግዚአብሔር የረዳቸው የሚሰማውን ወሬ በመንደርም ይሁን በሕይወታቸው ያለውን ተግዳሮት ጥሰው መጥተውን ያመልካሉ፣ ጌታን ያገኛሉ።
አብዛኛዎቹ ግን ከሰሙት የተሳሳተ ስብከት የተነሳ ወደ ፕሮቴስታንቱ ቅጥር ግቢ ብትሄድ ወይንም በማምለኪያ አዳራሾቻቸው ሄደህ ብትቀመጥ አዚም ያስነኩሃል፣ ከገባህ ተመልሰህ አትወጣም በሚል የተሳሳተ ስብከት ወደ አዳራሾቻችን ብዙ ሰዎች ላይመጡ ይችላሉ። ስለዚህ ጌታ ኢየሱስ ደቀ መዛሙርቱን እንደዚህ የሚል ትእዛዝ ሰጣቸው፣ ሂዱ አለ። ዛሬ በአዲስ ኪዳን ያለች ቤተ ክርስቲያን ከምቾት ቅጥር ግቢዋ ወጥታ ወንጌል ወዳልደረሰበት የአዲስ አበባ ሰፈሮችና መንደሮች፣ የክልል ከተሞች፣ ገጠርና ከተማ ይህንን የምስራች ወንጌል ይዘን የምንሄድበት ጊዜ ቢኖር አሁን ነው። ከሚመቸው ቢሮ፣ ከሚመች መኖሪያ ቤታችን፣ ከተመቻቸ atmosphere ወይንም የአየር ሁኔታ ወጥተን የእግዚአብሔርን ፈቃድ ለማከናወን የምንሄድበት ጊዜ አሁን ነው። ጦርነት አለ በዓለም ላይ፣ በሩሲያና በዩክሬን መካከል ጦርነት አለ። Middle East፣ አንዳንድ ቦታም እንዲሁ ንጹሐን ሰዎች እየሞቱ እንደሆነ በሀገራችን እንሰማለን። እና ይሄ የሚያመለክተው ከመቼውም ጊዜ በላይ ሰዎች ከአካላቸው በአንድም ይሁን በሌላ ምክንያት ሳይላቀቁ ይህንን የምስራች ወንጌል፣ ከዘላለም ሞት ወደ ዘላለም ሕይወት የሚመራውን ይህንን መልእክት ማድረስ እንዳለብን አመልካች ሁኔታ ነው ያለው። የፖለቲካ ተንታኞች ምናልባት የሩሲያው ፕሬዝደንት ከተሸነፈ በእጁ ያለውን ኒኩለር አፈንድቶት ዓለም ያበቃላታል በሚል ስጋት እየተናጡ ባሉበት በዚህ ጊዜ እኔና እናንተ ይህንን አጋጣሚ ተጠቅመን የኢየሱስን ወንጌል እንድንናገር እግዚአብሔር እድል ሰጥቶናል። ጠዋት አሜሪካዊ ሚሽነሪዎች ነበሩ በዚህ። እኔ የዛሬ 21 ዓመት ABC ነበርኩ እና በዛ በነበርኩ ጊዜ principal የነበሩትን ዶክተር ዳግን አይቻቸዋለሁ። እና እነዚህ አሜሪካዊ ሚሽነሪዎች ከአውሮፓ ከ Scandinavian countries የሚመጡ ሚሽነሪዎች ወደ አፍሪካ ሲመጡ የሚመጡት five star ሆቴል ላይ ለማደር አይደለም። የሚመጡት ምቾታቸውን ጥለው ነው። ከሞቀ ቤታቸው ነው የሚመጡት። የሚመጡት ምናልባትም ከምስራቅ አፍሪካ ወይንም ከሌላ አፍሪካ ሀገሮች ዶላር፣ ዩሮና ፓውንድ አገኛለሁ ብለው አይደለም የሚመጡት። ሰርተው ያጠራቀሙትን ገንዘብ ይዘው መጥተው ከከፍታ የስጋ ኑሯቸው ዝቅ ወዳለ ኑሮ መጥተው ወንጌልን ለአፍሪካ ለማድረስ ነው እየመጡ ያሉት። እነዚህ ሚሽነሪዎች መደብ ላይ ከኛ ጋር ተኝተው፣ እኛ ምንበላውን በልተው፣ የወንዝ ውሃም እንኳን ሊሆን ይችላል፣ እሱን ጠጥተው፣ ትሕትናን አስተምረውን ኢየሱስን ሰብከው ነው ያለፉት። አንዳንዶቹም በመካከላችን ያሉት። ይሄ ወንጌል በእኛ እጅ ደርሶ መቅለል ወይንም መልኩን መለወጥ የለበትም። ከአሜሪካዊ ወይንም ከአውሮፓ ከሚመጡት ሚሽነሪዎች የምንማረው ብዙ ነገር አለ። ከምቾታችን ወጥተን የእግዚአብሔርን ፈቃድ መፈጸም ምን እንደሆነ እነሱ በንግግር ብቻ ሳይሆን በኑሮ አስተምረውናል። እኛ ደግሞ five star ሆቴል ካልተያዘልን አንሰብክም ወይንም ትንቢት አናመጣም እያልን ነው። Five star ሆቴል ካልተያዘልን አንዘምርም እያልን ነው። ይህንን ያስተማረን ቃሉ ነው ወይስ ደግሞ እኛ እየሰበክን ያለነው ልዩ ወንጌል ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረን simplicity ን ነው። ትልቅ ነው፣ ግን እንደኔ ካለ ትንሽ ሰው ጋር መዋል አይከብደውም። ትልቅ ነው። እግዚአብሔር ትልቅ ነው። ያውም ሊደረስበት የማይችል ትልቅ፣ surpassing Greatness፣ የትልቅነት ባለቤት፣ አቻ የሌለው ትልቅነት ያለው ጌታ ከኛ ትንንሾቹ ጋር ወርዶ ለመነጋገር፣ እኛን ከወደቅንበት ለማንሳት ካልተጸየፈ፣ እኔና እናንተ እያስተማርን ያለው ወንጌል የትኛው ወንጌል ነው? የመጽሐፍ ቅዱሱ ወንጌል ወይስ ልዩ ወንጌል? ወደ ዋናው ሐሳቤ ልምጣ። ጌታ ኢየሱስ ደቀ መዛሙርቱን እንደዚህ ያላቸው፣ ሂዱ ወንጌልን ለፍጥረት ሁሉ ምን አድርጉ? ስበኩ።
አንደኛ፣ ለምንድን ነው ወንጌል የምንሰብከው? ለምንድን ነው ወንጌል የምንሰብከው? ወንጌል የምንሰብከው ትእዛዝ ስለሆነ ነው። ወንጌል ለመስበክ ፓስተር እስክንሆን መጠበቅ የለብንም።
ወንጌል ለመስበክ ቤተ ክርስቲያን ወንጌላዊ ብላ እስክትሾመን መጠበቅ የለብንም። ወንጌል የወንጌላዊ፣ ወንጌል የፓስተር፣ ወንጌል የሐዋርያ ሥራ ብቻ ሳይሆን በክርስቶስ ኢየሱስ ደም ታጥበን የነጻን የሕዝበ ክርስቲያን ሁሉ ሥራ ነው።
ወንጌል ለድሃው፣ ወንጌል ለሀብታሙ፣ ወንጌል ለጥቁሩ፣ ወንጌል ለነጩ፣ ወንጌል ለዩኒቨርሲቲ ተማሪዎች፣ ወንጌል በኮሌጅ በ high school ላሉ፣ ወንጌል ለጎረቤቶቻችን፣ ወንጌል በስራ ቦታ ለምናገኘው ጓደኞቻችን ያስፈልጋል።
ስለዚህ ወንጌል የምንሰብከው ትእዛዝ ስለሆነ ነው። በማቴዎስ ወንጌል ምዕራፍ 28 ከቁጥር 18 እስከ 20 ባለው ክፍል ላይ ተመሳሳይ ቃል እናነባለን። ሂዱ የሚል ቃል።
ወዴት? በ drug addiction ናላቸውን ወዳጡ ወጣቶች፣ ሴቶች ሊሆኑ ይችላሉ፣ ወንዶች፣
የአልኮል ባሪያ ወደሆኑ ወጣቶች፣ የ drug ና የጋንጃ ባሪያ ወደሆኑ ወጣት ሴቶችና ወንዶች፣ ወደ አዛውንቶች፣ የኃጢአት ባሪያ ለሆኑ፣ በራሳቸው ፈቃድ ሳይሆን በኃጢአት የአቅም ስልጣን ወደ ተገዙ ሁሉ ጌታ ሂዱ ብሎናል።
ወደ ጫት ተራ፣ ወደ ጠንቋዮች መንደር ሂዱ ብሎናል። ደግሞ ስንሄድ ብቻችንን አይደለንም። እግዚአብሔር accompany ያደርገናል። አብሮነቱ ከኛ ጋር አለ። መገኘቱ ከኛ ጋር አለ። በዓለም ላይ ከእግዚአብሔር ኃይል በላይ የሆነ ኃይል የለም። የጠንቋይ ኃይል፣ የደብተራ ኃይል፣ ጠጠር ጣይ፣ ሞራ ገላጭ ኃይል አለን ቢሉ እኛ ውስጥ ካለው ከኢየሱስ ኃይል አይበልጥም።
ስለዚህ ወንጌል ይዘን ስንሄድ በእግዚአብሔር ኃይል ታጅበን ነው የምንሄደው። እስቲ ጉባኤው ይጩህና ወንጌል ይበል።
ትእዛዝ ስለሆነ ነው የምንሰብከው። ወንጌል የሰማይ ዋና ጉዳይ ስለሆነ ነው የምንሰብከው። የሰማይ ዋና ጉዳይ የ2020 ሞዴል መኪና መግዛት አይደለም። እሱን ለመግዛት ክርስቲያን መሆን አያስፈልግም። ጠንካራ ሰራተኛ ወይ ጠንካራ ተማሪ መሆን ነው የሚያስፈልገው። ጌታ የሌላቸው ወይ በጽድቅ ወይ ደግሞ በ corruption ብዙ ቤት ብዙ መኪና ያላቸው ሰዎች አሉ። ስለዚህ ያን ለማግኘት ክርስቲያን መሆን አይጠበቅብንም።
ወዳጆቼ ሆይ፣ ትእዛዙን እንድንፈጽም እግዚአብሔር ይርዳን። ወንጌል በመስበክ ላልዳኑት ለጎረቤቶቻችን፣ ለዘመድ ላዝማዶቻችን ወንጌል እንድንሰብክ እግዚአብሔር ይርዳን።
ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 1 ላይ ወንጌልን ባልሰብክ ወየውልኝ፣ ወንጌልን የመስበክ ዕዳ አለብኝ አለ። ባለዕዳ እንዳትሆኑ። በወንጌል ስታፍሩ
አጠገባችሁ ያለው የመስሪያ ቤት ጓደኛችሁ ሞቶ ባለዕዳ እንዳትሆኑ። በወንጌል ስታፍሩ በዩኒቨርሲቲ ያለው ጓደኛችሁ በድንገተኛ ምክንያት ሞቶ ባለዕዳ እንዳትሆኑ። ባለዕዳ እንዳንሆን ወንጌልን የመስበክ ውዴታ ብቻ ሳይሆን ግዴታ አለብን።
ሮሜ 1 ቁጥር 16 ላይ የጌታ ቃል እንዲህ ይላል። ቁጥር 14፣ ለግሪክ ሰዎች ላልተማሩትም ለጥበበኞችና ለማያስተውሉትም ዕዳ አለብኝ።
ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ፣
በወንጌል አላፍርምና። እስቲ አንድ ሰው በወንጌል አላፍርም ይበል። አዎ ወዳጆቼ፣ የሚያሳፍረው ሌብነት ነው። የሚያሳፍረው የሰውን ንብረት መቀማት ነው።
የሚያሳፍረው በአልኮል መጠጥ ናላን አደንዝዞ በአልኮል መጠጥ ኃይል ሰውን መሳደብ፣ በሰው ላይ ቃታ መሳብ ነው። የሚያሳፍረው የሰውን ደም ማፍሰስ ነው። የሚያሳፍረው የሰውን መኖሪያ ቤት ማፍረስ ነው።
ወንጌል አያሳፍርም። እንዴት በወንጌል እናፍራለን? ወንጌል ክብራችን፣ ከአመድ የተነሳንበት ምክንያት፣
በጫንቃችን ላይ ያለው ቀንበር የተሰበረበት ምስጢር ወንጌል። ወንጌል ዓይናችንን ያበራ፣ ሰው ያረገን፣ የለበስነውን የሐዘን የጉስቁልናና የድህነት ድሪቶ ያወለቀልን ነው ወንጌል።
እንዴት በወንጌል እናፍራለን?
ስለዚህ ሐዋርያው ቅዱስ ጳውሎስ የአዲስ ኪዳንን 3/4 መጽሐፍ የጻፈ፣ እስከ ሶስተኛው ሰማይ የተነጠቀ፣ በእጁ ሙት የተነሳ፣ ሽባን የተረተረ፣ በጨርቁ አካሉ ላይ አካሉን በነካው ጨርቅ አጋንንት ያስወጣ ትልቅ ጸጋ ያለበት የእግዚአብሔር ሐዋርያ
በወንጌል አላፍርም አለ። እንደ እብድ ባስ ውስጥ፣ እንደ እብድ አውሮፕላን ላይ፣
እንደ እብድ መስሪያ ቤት፣ እንደ እብድ ትምህርት ቤት፣ እንደ እብድ ሰርግ ቤት፣ እንደ እብድ ለቅሶ ቤት የኢየሱስን አዳኝነት መናገር በዚህ ዘመን ይጠበቅብናል። ሐዋርያው ጳውሎስ በወንጌል አላፍርም ካለ በኋላ አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ በእምነት ወደ እምነት በእርሱ ይገለጣልና። ወዳጆቼ ሆይ፣ ወንጌል
ለምንድን ነው የምንሰብከው የሚለውን ጥያቄ የመለስን ይመስለኛል። ወንጌል ደግሞ ለማን ነው የምንሰብከው? ለማን? ለድሃው ብቻ፣ ጉስቁል ላለው፣ homeless ለሆነው፣ የቀን ቁርስ የቀን ምሳ እንደሚያገኝ እርግጠኛ ላልሆነው ሰው፣ ድክም ላለው፣ ልብሱ በቆሻሻ ለተበላሸው ብቻ ነው ወንጌል መስበክ ያለብን ወይስ ለሰው ሁሉ?
ወንጌል የምንሰብከው ለሰው ሁሉ ነው። ለኢትዮጵያዊ፣ ለኤርትራዊ፣ ለአፍሪካዊ፣ ለአሜሪካዊ፣ ለቻይናዊ፣ ለሰው ሁሉ፣ ለድሃ፣ ለሀብታም፣ ለባለጠጋ፣ ለተማረ፣ ላልተማረ፣ ለበሽተኛ፣ ለጤነኛ፣ ለሰው ሁሉ
ይሄ ወንጌል መድኃኒት ነው። ከገባንበት የኢኮኖሚ ቀውስ፣ ከገባንበት የፖለቲካ ቀውስ ነፃ የሚያወጣን ይሄ ወንጌል ነው።
የአባቶቻችንን ጨለማ ያበራ፣ የቤተሰቦቻችንን ታሪክ የለወጠ ይሄ ወንጌል ላገኘነው ሁሉ ነው መናገር ያለብን።
ቢሰማ ባይሰማ፣ ቢቀበለን ባይቀበለን፣ ምላሹ ስድብም ምላሹ ዱላም ቢሆን እኛ ግን ኃላፊነታችንን መወጣት አለብን።
ኢየሱስ ያድናል ብለን። ወዳጆቼ ሆይ፣ ወንጌል ስንሰብክ እግዚአብሔር አብሮን ነው ያለው። እግዚአብሔር አብሮን ስለመሆኑ ደግሞ በምልክት ራሱን ይገልጣል።
አንዳንድ ቦታ ላይ በጣም ከፍ ያለ dimension ያለው ታላቅ የትንቢት አገልግሎት ተብሎ ተለጥፎ ሄደን የምንፈልገው ላናገኝ እንችላለን። ታላቅ የፈውስ ኮንፈረንስ ተብሎ የማስታወቂያውን ያክል ፕሮግራሙ ላይሆን ይችላል። ማስታወቂያ ሳንለጥፍ፣
በቴሌቪዥን ማስታወቂያ ሳናስነግር ግን ወንጌል ይዘን ስንወጣ በአደባባይ እግዚአብሔር አምላክ በሚከተሉት signs and wonders ያጅበናል። ወንጌል ስንሰብክ የእግዚአብሔር አቅምና ኃይል ይለቀቃል።
ያመኑትን እነዚህ ምልክቶች ይከተሏቸዋል ይላል። አንደኛ በስሜ
አጋንንት ያወጣሉ።
ሁለተኛ በአዲስ ቋንቋ ይናገራሉ። ሶስተኛ እባቦችን ይይዛሉ።
የሚገል ነገር ቢጠጡ እንኳን አይጎዳቸውም። አራተኛ፣ እጃቸውን በድውያን ላይ ይጭናሉ፣ እነሱም ይፈወሳሉ። ወንጌል ስንሰብክ እግዚአብሔር በሚከተሉት ምልክቶች ከኛ ጋራ መሆኑን ራሱን ይገልጣል። አንድ ነገር ልመስክር፣ ጠዋት የመሰከርኩትን። ሳውዝ አፍሪካ ብዙ ኢትዮጵያውያን፣ ኤርትራውያን ያልፍልኛል፣ እለወጣለሁ ብለው ሄደው ገንዘብ ያገኙበትም ደግሞ ሕይወታቸውን ያጡበትም ሀገር ነው። እዛ ሀገር ባለ crime አንዳንዶች በጥይት ተመተው ዊልቸር ላይ ተቀምጠዋል። የብዙ ኢትዮጵያዊ ወንድሞቻችን ሬሳ ወደ ኢትዮጵያ ተግዟል። በዚህ አስቸጋሪ በረከት የሚመስልና ሞት ጎን ለጎን በሚሄድበት አገር ላይ the last 15 years ወንጌል ሰብከናል። በጣም አደገኛ በሆኑ ሰዎች በሚገደሉባቸው ቀጠናዎች ገብተን ኢየሱስን ተናግረናል። በምናቃት ሰባራ እንግሊዘኛ፣ በምናቀው ቋንቋ ኢየሱስን ተናግረናል። ብዙዎች ወደ እግዚአብሔር መንግስት መጥተዋል። ታዲያ ወንጌል እየሰበክን አደባባይ ላይ ጠንቋዮች፣ ሳንጎማ ይባላል በአገሩ ቋንቋ፣ ጠንቋዮች አጋንንት ጥሏቸው ነፃ ወጥተው ጌታን ሲቀበሉ አይተናል። ሰዎች ክራንች ሲጥሉ፣ ማየት የተሳናቸው ማየታቸው ሲመለስ፣ መስማት ማይችሉ ሲሰሙ አይተናል። ጎዳና ላይ ወንጌል እንስራ እንጂ እግዚአብሔር ወንጌል በምንሰራበት ቦታ አለ። መስሪያ ቤት ሊሆን ይችላል፣ ሆስፒታል ሊሆን ይችላል፣ ገበያ ቦታ ላይ ሊሆን ይችላል፣ ጎዳና ላይ ሊሆን ይችላል። እግዚአብሔር በሚከተሉት ምልክቶች ከጎናችን ይቆማል። አንድ ሰው እስቲ ወንጌል ብሎ ይጩህ። ሲጩሁና ወንጌል በሉ። ወንጌል የማሳቀቅ መልእክት አይደለም። ወንጌል ይዘን ስንወጣ የምንለው እግዚአብሔር ይወድሃል ነው። ጫት ለሚቅመው፣ ለነፍሰ ገዳዩ፣ ከመኖር ይልቅ አለመኖርን ለሚፈልገው፣ በራሱ ላይ suicide ማድረግ ለሚፈልግ፣ ተስፋ ለቆረጠች፣ ተስፋ ለቆረጠው ሰው ይሄ ወንጌል ተስፋ ሰጪ መልእክት ነው። ወድቀሃል፣ በዚህ ወንጌል ትነሳለህ። አጥተሃል፣ በዚህ ወንጌል ትባረካለህ። ቀንበር አለብህ፣ ይሄ ወንጌል ቀንበርህን ይሰብራል። Generational curse፣ ሲወርድ ሲዋረድ የመጣ አለቅ ያለ በቤታችሁ ላይ አቅም ያገኘ እርግማን አለ። ይሄ ወንጌል አትጠራጠሩ፣ ይሰብረዋል። ስለዚህ ወንጌል ይዘን ስንወጣ የወደቁትን፣ ያዘኑትን፣ ተስፋ ያጡትን ሰዎች ተስፋ አላችሁ የሚል የማበረታቻ መልእክት ነው የምንሰጣቸው። በዓለም ላይ ካቶሊክን፣ ኦርቶዶክስን፣ ሌላውንም የክርስትና እምነት ጨምሮ አጠቃላይ የክርስትና ሃይማኖት ተከታዮች ቁጥር 2.4 ቢሊየን ነው እና በዓለም ላይ 8 ቢሊየን ሕዝብ እንዳለ በዚህ ወቅት ይገመታል። ታዲያ ካልተሳሳትን 5.6 ቢሊየን ሕዝብ ውጭ ነው ያለው። ወንጌል መስበክ ይጠበቅብናል። ቅድም እንደተናገርኩት ወንጌልን ለተጠሩ ወይንም ተለይተው እያገለገሉ ላሉ ለቤተ ክርስቲያን አገልጋዮች ብቻ መተው ልክ አይደለም። ባገኘነው አጋጣሚ እንደ እብድ የኢየሱስን አዳኝነት በከተማ በገጠር መስበክ ይጠበቅብናል። ኢየሱስ ክርስቶስ የእግዚአብሔር ልጅ፣ የጌቶች ጌታ፣ የነገስታት ንጉሥ፣ የአማልክት አምላክ ነው። ኢየሱስ ይመጣል። የወደቁትን ያነሳል፣ ያዘኑትን ያጽናናል፣ የሳቱትን ይመልሳል። ስለዚህ ተነስተን ከምቾት ሰፈራችን ወጥተን ወንጌልን ይዘን እንደ እብድ ለመመስከር እንድንወጣ እግዚአብሔር ይርዳን። የመጨረሻውን ጥቅስ ላንብብና ቀጥታ ወደ ጸሎት እንሄዳለን። ወንጌል እንድንሰብክ የሚያስችለንን ኃይል እግዚአብሔር ዛሬ ይሰጠናል። ትናንት በጣም የምንመሰክር፣ የምንጸልይ፣ በወንጌል አገልግሎት ላይ የምንሰስተው ጉልበት የሌለን ሰዎች ነበርን። አሁን ዝለን ቢሆን፣ ደክመን ቢሆን፣ ለወንጌል ያለው ቅናታችን ጠፍቶ ቢሆን በመንፈስ ቅዱስ ኃይል መነቃቃት ይሆንልናል። ዛሬ ከሰዓት በኋላ ሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 8 ላይ ያለውን ሐሳብ ላንብብና ወደ ጸሎት እንሄዳለን። የእስራኤልን መንግስት መቼ ነው የምትመልሰው አሉት ኢየሱስን። ስለ ፖለቲካው መንግስት ነው የሚያወሩት። ኢየሱስ ግን እነሱ የጠየቁትን ሳይሆን የሰማይ አጀንዳ፣ የሰማይ ፈቃድ የሆነውን ሐሳብ አጫወታቸው። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳም፣ በሰማርያም እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ አላቸው። የእግዚአብሔርን ኃይል ስንቀበል ይሄ የሚመጣው የመንፈስ ቅዱስ ኃይል እኛን የሚያደርገን መስካሪ ነው። ስለ ማን ነው የምንመሰክረው? ስለ ኢየሱስ፣ ስለ ኢየሱስ አዳኝነት፣ ኢየሱስ እንደተሰቀለ፣ እንደሞተ፣ እንደተቀበረ፣ በሦስተኛው ቀን ከሙታን እንደተነሳ፣ የሰው ልጆች ሁሉ መፍትሄ እና መንገድ እንደሆነ እንመሰክራለን። መቼ? የእግዚአብሔር ኃይል በእኛ ላይ ሲመጣ። ስለዚህ ከዚህ ቀጥሎ የእግዚአብሔር ኃይል በተለየ መንገድ በእኛ ላይ እንዲመጣ ጸሎት እናደርጋለን። እንውጣ፣ እንሂድ፣ የኢየሱስን ጌትነት እንናገር። በእጃችን ላይ ያለው ሰላም የሚሰጥ፣ ቀንበርን የሚሰብር፣ ጨለማን የሚያበራ ወንጌል ነው። እንጸልያለን።